ሰላም ሰላም፣ ውድ ቤተሰቦች፣ የሳሚ ዩቱብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ምን ልላችሁ ነበረ? Like አርጉ፣ share አርጉ፣ ኮምቱ፣ አስተያየት ስጡኝ፣ አበረታቱኝ ማለት ነው። ወደፊት ያው ምርጥ ምርጥ ነገር ይዤላችሁ እቀርባለሁኝ። ሲቀጥል ደግሞ እኔ እንዳጋጣሚ ቲክቶክ ተዘግቷል። ቲክቶክ የሚባል የለኝም እና አሁን አዲስ ከፍቻለሁ ማለት ነው። ያኛው አዘግተውብኝ ነው። በእርግጥ አዘግተውብኝ ነው። አሁን እገባለሁ። በየሃይማኖቱ ተባልተው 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 እንደዚህ ያለችኝ፣ እንደዚህ ቀበጠረችኝ ምናምን እየተባባሉ ነው ያሉት ማለት ነው። ሲቀጥል እኛ በውጭ ያለን አገራችን ለቀን ስንወጣ ነገር ነው እሳት ነው ልንጭር የምንወጣው ወይስ ሰርተን ለቤተሰቦቻችን ልንደጉም፣ ሀገራችን ልናስመሰግን፣ ቤተሰቦቻችን ልንረዳ፣ እኛም ስነ ስርዓት ኑሮን የተሻለ ከውጭ እንዲያውም ስንወጣ እኮ ብዙ ነገሮች ነው ተምረን መውጣት ያለብን አይደለም። ተምረን የምንወጣው ምንድን ነው? ግማሹ ምንም አይለዋለ ኢትዮጵያዊ አይደለሁም ይላል። አንድ ላሳያችሁ። ይችን ይዘን የመጣ ነው አይደለም? እኔ ልዘቅዘቅልክ ዘቀዘኳት። ይችን ይዘን የመጣን ይነበባል። መቼም ታነቡት አላችሁ። ህይወቴ ማለት ነው እናቴ አገሬ። ይሄን እንኳን ጥየው ነው የሚሄደው። ይሄ ተትቶ ይሄዳል ማለት ነው። ይሄ ምንም ለጊዜው ለሳውዲ ብቻ ነው የሚጠቅመው። ግን ይችን ይዘን ኢትዮጵያን የምንሳደብ ሰዎች መጀመሪያ ይችን ጥለን ነው ኢትዮጵያ መሳደብ ያለብን ማለት። ምክንያቱም ይቺ ናት በእኛ በህይወታችን ያለችው አገራችን፣ መመኪያችን፣ ክብራችን ኢትዮጵያችን። እናቴ ኢትዮጵያ ለዘላለም ኑሪ፣ ጠላትሽ ይውደም፣ ሁሌም ንገሽልኝ ኢትዮጵያ ክብሬ መጎሴ። ምን ልበልሽ፣ በቃ ያለ ሀገር ምንም ነገር ከንቱ ነው። ስለዚህ ኢትዮጵያ እናቴ ክብሬ ነሽ ለኔ። አንቺን ያዋረደ ሁሉ ይዋረዳል። ሲቀጥል ደግሞ ሙስሊሙም ክርስቲያኑም ፕሮቴስታንቱም ብዙ ብዙ አይነት ሃይማኖቶች አሉ። አሁን ከጊዜ ወዲህ የመጣ ሙስሊምና ክርስቲያን እኔ እንደማውቀው አብሮ የኖረ አብሮ የመጣ ከጥንት ጀምሮ ነው። ከቅርብ ጊዜ ወዲህ ደግሞ ብዙ አይነት ሃይማኖቶች አሉ። እኔ ከፈለኩኝ በፈለኩት ሃይማኖት ማምለክ መብቴ ነው። ግን ያ ሰው ስለ እኔ ምንም አይመለከተውም። ምክንያቱም እኔ አምኜበት እስከተከተልኩት ድረስ ለምን ያንን ተከተለ ብለን እዛ ሰው ሄደን እዛ ሰው ቤት ሄደን መርመጥመጥ የለብንም። Comment እንዴ፣ እኔ ሃይማኖቴ ኦርቶዶክስ ሃይማኖት ናት፣ በቃ ህይወቴ ናት። ስለዚህ የሙስሊሞች ይሄዱና እንጨት አምላኪ ይሉናል። የኦርቶዶክስ ይሄዱና ከዛ ደግሞ እነሱን ደግሞ የሆነ ነገር ይሏቸዋል። እስኪ ሂዱ፣ የኦርቶዶክሲያን ሲዘምሩ ራሱ ማአት የሙስሊም ልጆች ሂደው ራሱ ማአት comment፣ የስድብ comment ነው የሚኮምቱት። የኦርቶዶክስ ልጆችም እንደዛው። ይህን አይደለም ሃይማኖት የሚያስተምረን፣ ይህን አይደለም። የማንንም ሃይማኖት ስናከብር ነው የኔም ሃይማኖት ሊከበር የሚችለው። እሱ በምን በፈለገው ነገር ማምለክ ይችላል። በሃይማኖት ግን ባንገባ ደስ ይለኛል። ምክንያቱም ሃይማኖት ማለት የነደደ የሚነድ እሳት ውስጥ የለም፣ እዛ ውስጥ እንደ መግባት ነው። እስከ ነፍሳችን ድረስ እዛ ውስጥ እንደ መግባት ማለት ነው ሃይማኖት መንካት ማለት ነው። ምክንያቱም በሃይማኖቱ ማንም ሰው አይተኛም። ጅልም ይሁን ምንም ይሁን ሞኝም ይሁን እብድም ይሁን ሃይማኖቱ ሲነካበት አይወድም። ስለዚህ ከቲክቶክ አምጥተን ስለ ሃይማኖት አምጥተን እዚህ ጋር ተያዘች፣ ተደረመሰች፣ ተደረገሰች የምንለው ፖለቲካ አይደለም። ሃይማኖት ተጠንቀቁ፣ ተጠንቀቁ። የኦርቶዶክስም የሙስሊምም የማንኛውም እምነት ተከታዮች በሙሉ ሃይማኖት ውስጥ አትግቡ። እንዴ ምን አይነት ሃይማኖት ነው አሁን? እስቲ ቲክቶክ ውስጥ ገብተን ስለምን አይነት ሃይማኖት ነው የምናስተምር እንዴ? በዚህም እኮ ትልልቅ ሚዲያዎች አሉ። እኛ ለሃይማኖታችን ከተቆረቆሩን፣ ለሃይማኖታችን እንትን ካልን እኛ የምንማርበት እኮ ብዙ ብዙ አባቶች አሉ። በማንኛውም ሃይማኖት የሚያስተምሩ ትልልቅ ሚዲያዎች አሉ። እነሱን እንኳን አንከተልም እኮ፣ ዝም ብለን እዚህ ቲክቶክ ላይ ነው የምንርመጠመጠው። እርምጥምጥምጥ በቃ የሆነ ትክክለኛ ሃይማኖታችን የምናከብር ከሆነ ሃይማኖታችን ከሚፈቅደው ቦታ ነው የምንገኘው። ግን አንገኝም። ሁላችንም እስኪ ዛሬ ምን አስተማሩ አባ፣ እስኪ ዛሬ ኡስታዞች ምን አስተማሩ ብለን እኮ በእነሱ ስር እየሄድን ነው መማር ያለብን። እከሌ ተናገረች ሰደበችው፣ እከሌ አምላኬን ሰደበችው፣ አላህን ሰደበችው፣ አላህን ሰደበው። እንዴ እግዚአብሔር እኮ እየተሰደበ ነው። ሁሉም በየቦታው እስኪ በየቲክቶኩ እዩት። ያን ብለን አይደለም ሆ ብለን መነሳት ያለብን። ሆ ብለን ሲነሳ እኮ ያም ሆ ብሎ ነው የሚነሳው። ይቺ አንድ ልጅ አሁን እንግዲህ ተሳደበች ተብላ ወዲያ ወዲህ እየተደረገ ነው። ይቺ ልጅ እሺ ክፉ ነገር ትሁን በሃይማኖት ነው። ኦርቶዶክስ ደግሞ የሙስሊሙን አንስቶ ሌላ ነገር ያደርጋል። ሙስሊሙ ደግሞ የኦርቶዶክሱን አንስቶ መቼም የማይበርድ ነገር ነው። በሴትና በሃይማኖት የመጣ ጸብ፣ እውነት ልንገራችሁ፣ እውነት በሴትና በሃይማኖት የመጣ ጸብ መቼም መብረጃ የለውም፣ አይበርድም። ስለዚህ ተጠንቀቁ፣ ማንኛችንም እንጠንቀቅ። አምተን ከዚህ ከቲክቶክ አምተን እከሌ ስለ እግዚአብሔርን ተሳደበ ኦርቶዶክሶች አምታችሁ ለጥፉ ከሆነ ሙስሊሞች ደግሞ እንደዚህ ሰደቡብን። እንዴ መጀመሪያ እኮ የምናሰድበው እኛ ራሳችንን። እኔ ተነስቼ የአንዷን እህቴን ወይም የአንዷን ፕሮቴስታንት እሷ እያመነችው እሷ እያመለከችው ያለውን እኔ ሂጄ አንቺ እኮ እንደዚህ ነሽ ብዬ ብሰድባት እኔ የማመልከውን አምላክ እሷ ብሰድብብኝ ማን ነው ተጠያቂ? ኦረ ራሴ ነኝ ተጠያቂው። ምክንያቱም እሷ አልደረሰችብኝም፣ የራሷን እምነት ነው ይዛ ያለው። ስላልደረሰችብኝ እኔን እየደረስኩባት። ስለዚህ አምላኬን የማሰድበው ማነኝ? እራሴ ነኝ። ለእግዚአብሔር ደግሞ እኛ አይደለም የምንቆረቆረው፣ ፈጣሪ ራሱ መልስ አለው። እኛ ስላልን ነው እንዴ? እኛ ተሰደብ ሰው ነው እንዴ? ሰው አይደለም። ስለዚህ ሰው ልናግዝለት ነው እንዴ? እግዚአብሔር እኮ እራሱ መልስ አለው፣ ይመልስልናል። እኔም መጥፎ ነገር ባደርግ ፈጣሪ ይመልስልኛል። በሰራሁት ስራ፣ በሰራሁት ወንጀል፣ በሰራሁት ኃጢአት አምላኬ ነው የሚመልስልኝ፣ ሰው አይደለም የሚመልስልኝ። ሰው ለእግዚአብሔር ልናግዝለት ሳይሆን እግዚአብሔር ለእኛ ከለላ ነው፣ ጠበቃ ነው። እና ዝም ብሎ የሰው ልጅ ለምን እንደዚህ ያልሽ፣ እንደዚህ ሁን፣ እንደዛ ሁን፣ የአንዱን ሃይማኖት ማቆሸሽ፣ የአንዱን ሃይማኖት ማወደስ በፍጹም አይቻልም። ኢትዮጵያ ስንኖር ተከብረን ተከባብረን አብረን በልተን ከሙስሊሞች ጋር አብረን ተጫውተን እንኳን አደረሳችሁ እንኳን አደረሳን ተባብለን ነው የምንኖረው። እዚህ ስንመጣ አረብ ሀገር ስንሄድ እኛ እኮ አንልም እንኳን አደረሳችሁ እንኳን አደረሳችሁም አይባባልም የሚባል ደግሞ መጥቷል። አሁን በየቲክቶኩ እንኳን አደረሳችሁ እንዴት ትላላችሁ? እንዴ እዛ እኮ ያሉት ቤተሰቦቻችን እንኳን አደረሳችሁ እየተባባሉ እየኖሩ ነው። እናንተ ምን ቤት ናችሁ እንዴ? ይሄ እኮ አብሮ መኖር ነው። ሃይማኖትሽን ታውቂዋለሽ፣ ሃይማኖቴን አውቀዋለሁ። ግን ኢትዮጵያ ውስጥ አብረን ተከባብረን ስለምንኖር ያ ባህላችን ነው፣ ኢትዮጵያዊነታችን ነው። ስለዚህ እንኳን አደረሳችሁ እንኳን አደረሰህ፣ ሮመዳን ሲመጣ የሙስሊሞችን እንኳን አደረሳችሁ ተባብለን ሂደን እኛ ሀገር አሁን ቡቡኝ የሚባል አለ። በዚህ እንደ ቀሪቦ ነው የሚጠመቀው። ሂደን እሱን ጠጥተን ዳቦ በልተን ቁርስ ተቀብለን እንመጣለን። እነሱ ደግሞ የእኛ በዓል ሲሆኑ ደግሞ እንደዛ ነው ምን የኖር ነው ማለት ነው። ስለዚህ እባካችሁ በሚዲያ ያላችሁ ሰዎች ስለ ሃይማኖት አትግቡ። እውነት ሃይማኖት በጣም በጣም አስቸጋሪ ነው። እየመጣን አሁን እዚህ ጋር ሆኑ እዛ ጋር ደረሰው እዚህ ጋር ምናልባት ነጃት የነዛው የሙስሊም ተከታይም ስለሆነች ያው አንድ ነው። ምንም የሚመጣ ነገር ላይኖር ይችላል። ገብቷቸዋል አይደለም? ምንም አሁን እንደ ነጃትንም እኮ እንደ ምሳሌ እያደረጋችኋት ነው። ነጃትንም እንደዚህ ነጃትንም እኮ መክሮ መመለስ ይቻል ነበረ። የሰው ልጅ መክረሽ ስትመልሹ ከነጃት ጋር እንትን የተባለ ጊዜ አሁን ስንት ነበር ሲሉ የነበረ እንጨት እንደዚህ አድርጋችሁ ኢየሱስን እንደዚህ ይብላል አላህን እንደዚህ ይብል ሲባል ማአት ታሪክ ሰምቻለሁ እኔ። ማአት ታሪክ መሆን የለበትም። እምነት እምነት ናት፣ አንድ ናት። ለእኛ ይሄ የምሞትለት መስቀሌ ነው፣ የአንገት ማተቤ ክብሬ ነው። የሙስሊሞችም ደግሞ የራሳቸው እምነት አላቸው። ስለዚህ እንከባበር። ምንድን ነው ችግሩ? እና ሌላቸው የፈለግኩት አሁን እንደዚህ ተይዛለች እናስገድላታለን። በምንም ታምራ ልጅቷ አትሞትም። በነገራችን ላይ ልጅቷ ተሳስታለች። ማንም ትክክልነት አይለትም። ያቺ ደግሞ ፎቶ የማን መጀመሪያ ጥፋተኞቹም የኛዎቹ ናቸው። ከመጀመሪያው ያችን ልጅ በጆርዳን እንትን ያለችውን ለማመስገን አስያናት ሲሉ እነሱ በመዝሙር አድርገው ይሄ በዚህ በሰላዲኖ እንትን ብለውታል። ያም ማድረግ የለባቸውም። ምክንያቱም ምስጋና ብቻውን በቂ ነበረ። እሷ ደግሞ በመልካም ነገር አይታው ብትፈታው ከዚህ ሁሉ ደረጃ አይደርስም ነበረ። ነገሮችን በቀላል እንፍታ። አንድ ሰው ይሆናል ብሎ ነው ያን ነገር ያደረገው ወይም ለማመስገን ፈልጎ ነው። ያ ደግሞ አይ እኔ እንደዚህ እንደዚህ አይደለሁም፣ ስለዚህ እኔም እንደዚህ መሆን አልፈልግም ተባብሎ በቀላሉ መፍታት ሲቻል ስንት ችግር እያለብን ሀገራችን ላይ አንድ መሆን ሲጠበቅብን እኛ ግን ተለያይተን ሌላ ቦታ ነው። ስለዚህ አሁንም የምለው አንድ እንሁን። በየሚዲያው እያመጣን ሌላ ነገር አናውራ። በተለይ በሃይማኖት አትግቡ። የማዳም ሩዝ እንዳይመስላችሁ፣ እሱ እንደ ሩዝ የምናማስለው ነገር አይደለም። እንደዚህ እንደ ፖለቲካም ደግሞ ከማናውቀው ገብተን እንደምናማስለው አይደለም። ሃይማኖት በጣም ከባድ ነው ልላችሁ የምፈልገው እኔ መቼም አንገቴ ቢቆረጥ በሃይማኖት አልገባም። እውነት ለመናገር የከሌ ሃይማኖት እንደዚህ ነው፣ የከሌ እንደዚህ አሁን አንዳንዶቹ እንደዚህ በመዝሙርም እያደረጉ ሌላ ሌላ ነገር ይሰራል። በፍጹም እኔ በሃይማኖት አልገባም። በፍጹም ማለት ነው፣ በፍጹም። ምክንያቱም አስተዳደጌን አውቀዋለሁ። ተከባብረን ነው የኖርነው። ተከባብሬ እንደኖርኩት ተከባብሬ እዚህ ስመጣ ምንድን ነው ሩዝ ስለፈላብኝ፣ እንደፈለግኩ ምግብ ስላገኘው፣ እንደፈለግኩ ጁስ ስለጠጣው የዛ የኋላዬን ቤተሰብ የሚኖርበትን ሁኔታ ትቼ እዚህ ሌሎቹ እንደሚኖረው በፍጹም አልኖርም፣ በፍጹም አልኖርም ማለት ነው። ስለዚህ እባካችሁ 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 በሃይማኖት አትግቡ፣ በሃይማኖት ጣልቃ አትግቡ። ብችሉ የተሳሳተውን እንትን ብላችሁ መክራችሁ ሁለፉ። እንደዚህ ሆይ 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 ሲባል ግን እዚህ ጋር አሁን ይቺ ልጅ ትሰቀል ትገደል ተባለች። እሺ ይሁን ትገደል ትሰቀል ተባለ። ነገሳ ደግሞ ይቺ ከኦርቶዶክስ እምነት ተከታይ እንደዚህ ተገደለ ተብሎ ከሙስሊም ደግሞ መገደሉ ይጠፋችኋል? አይጠፋችሁም። ምክንያቱም እዚህ በፊትም ብዙ ነገሮች ታይተዋል። እዚህ በፊትም ብዙ ነገሮች እያየን እየሰማን ነው። ይህን የምናደርገው ደግሞ እኛ ራሳችን ነን፣ እኛ ራሳችን ነን ማለት ነው። ስለዚህ ተያዘች ደሳለን ምከሩ። ሰው ሲያጠፋ ምከሩ። ይሄ እንደዚህ አይደለም፣ ያንተን ሃይማኖት ቢነኩብህ ትወዳለህ ወይ? እንደዚህ እንደዚህ አይደለም፣ መልሱም በዚህ ነው የሚሆነው ተብሎ እንደዛ ነው ማድረግ ያለብን እንጂ ከቲክቶክ አምጥተን እንደዚህ ሆነ ስለ ሃይማኖት እንደዚህ እንደዚህ ነገ ለቤተሰቦቻችን ጠንክ ነው የምንሆነው፣ ዛሬም ነገም ወደፊትም። እና አገራችን ኢትዮጵያን ሰላም ያድርግልን። እባካችሁ በሃይማኖት አትግቡ። አሁንም ነገም ወደፊትም በሃይማኖት እንድትገቡ አልፈልግም እኔ በበኩሌ ማለት ነው። እኛ ተከባብረን ተዋደን ተሳስበን እስኪ አሁን ጆርዳን ላይ በዛች ብል አሰሪዋ ደሞዝ አልከፍልሽም ባለቻት እስኪ እንዴት ነው ሰው የተረባረበው? አንድነታችን እንዲህ ነው፣ ኢትዮጵያዊነታችን ነው ያኮራን። ሰማችሁ አይደለም? ኢትዮጵያዊነታችን ማለት ነው። ስለዚህ አንድ ኢትዮጵያ ስንሆን ግን ነገሮችን ሁሉ ይዘን ትልቅ ደረጃ እንደርሳለን፣ እናሸንፋለን ማለት ነው። ግን እዚህ ሌላ እዛ ሌላ ችግር፣ ኢትዮጵያ ሌላ ችግር፣ እኛ እዚህ ደግሞ በአረብ ሀገር ተሰደው ለሚሰሩት ደግሞ ሙስሊምና ክርስቲያን ኦርቶዶክስን እንደዚህ ተሳደበች አልተሳደበ እያልን እባካችሁ ወደፊት እንትና እስኪ ግቡና ቲክቶክ ላይ ዝም ብላችሁ comment አስጡ እናንተና ገብታችሁ እዩ። እሺ ኦርቶዶክስ ከሚዘምሩበት ግቡና ዝም ብላችሁ እዩ፣ ምን አይነት comment እንደሚሰጣቸው፣ ምን አይነት comment። እና ለማንኛችንም ሃይማኖት መንካት እኔ ደስ አይለኝም፣ በምንም ታምር ደስ አይለኝም። ሙስሊም እህቴ ነች፣ የሌላውም እምነት ተከታይ እህት ወንድሜ ነው። አይ ይሄ ጅል እንግዲህ መጣበት ይጮሃልና እና ሀገራችን ኢትዮጵያን ሰላም ያድርግልን። በአንድነታችን እንኩራ፣ ትልቅ ደረጃ እንደርሳለን። አገራችን አንድ ከሆን እናሸንፋለን። በተረፈ ሰላም ሁኑልኝ። ሁላችሁም እህት ወንድሞቼ ናችሁ። እኔ በአንድ ኢትዮጵያዊነቴ በኢትዮጵያዊነቴ እወዳችኋለሁ፣ አከብራችኋለሁ። የሃይማኖት ልዩነት የለንም። እኔ ኦርቶዶክስም ሆነ ሙስሊምም ሆነ የማንኛውም እምነት ተከታይ ለምን ከፈለገ በዚች ብጣሽ ወረቀት እኔ በዚች አምናለሁ ብዬ ለምን በዚህ አላምንም? ከፈለግኩ የኔ እምነቴ ነው። ያለ ሰው ግን በወረቀት ታምናለች ብሎ ወይም ደግሞ በሆነ ምን ልበላችሁ በውሃ በፈለግኩት ወይም በወንበር ወይም በፈለግኩት በቃ ከፈለግኩም ይሄ በዚህ በቢጃማዬ ቢጃማኔ አምናለሁ ብል ማንም አይከለክለኝም። ምክንያቱም የራሴ እምነት ነው። በራሴ እምነት ምን አገባው ሰው? ምንም አይመለከተውም። ስለዚህ በሰው እምነት እየገባን ጥልቅ እያልን አንሰዳደብ። ነገሩ መጥፎ ነው። ከኛ ለእኛ ትንሽ የመሰለ እዚህ እኛ የጫርናት ለኢትዮጵያ ጠንክ ናት። እኛ ከዚህ የምንጭራት ናት። ከአሁን በፊትም ብዙ ነገር የተደረገው። ስለዚህ እባካችሁ በሚዲያ ያላችሁ ሰዎች ተጠንቀቁ፣ ሃይማኖት ላይ ተጠንቀቁ፣ focus አድርጉ፣ ተው፣ እረፉ ብያለሁ። ሃይማኖት ከባድ ነው። ሃይማኖት ከባድ ነው። ማንም በሃይማኖት ሰነፍ የለም። ስለዚህ ሃይማኖት ደስ የሚለው ስንከባበርበት ነው ሃይማኖት ደስ የሚለው። ከዛ ውጭ ግን የከሌን የኦርቶዶክስን እምነት ተሳድቤ የሙስሊምን አከብራለሁ፣ የሙስሊምን ተሳድቤ የኦርቶዶክስን አከብራለሁ አይቻልም እንደዛ። ምክንያቱም ሁላችንም ሃይማኖታችን ክብር ነው ለሁላችንም። እኔ ስለማምንበት ለእኔ ክብሬ ነው። ለሙስሊሟ እህቴም ደግሞ ስለምታመልክበት ለእሷ ደግሞ ክብሯ ነው። ስለዚህ ምንም ነገር ማድረግ የለብንም። ተከባብረን ተሳስበን፣ ይልቁንስ እህቴ እኔ የሌለኝን ነገር ከሷ ብቀበል ወይም ብዋስ የሚያምርብን እንግዲህ ቤተሰቦቻችን ይሄን አበድሩኝ፣ እንደዚህ አድርጉ፣ እንደዚህ ተባብለን የኖርንበትን እዚህ ሀገር ስንመጣ ሩዝ ነው ጭንቅላታችን የቀየረው። ሃይማኖታችን በቃ የሆነ ሌላ ነገር እንድናመልክ የፈጠረ ያንን የቤተሰቦቻችን ጥጥን እዚህ እኛ ነን እንዴ? ምን ከዛ ከምንኖረው የበለጠ ምን አለ እዚህ? መከባበር ነው፣ አንድነት ነው። እዚህ እኮ ሌላም ነገር እንትን ብትይ እንደ ስራሽ ወይ እንደዚህ ነሽ ወይ እንደዛ ነሽ ተብለሽ አይደለም የምትኖሪ። ኢትዮጵያዊነት በመሆንሽ ብቻ ነው። የትም ቦታ ተሰደጂ፣ ሙስሊም ስለሆንሽ አትከበሪ፣ ኦርቶዶክስም ስለሆንሽ አትከበሪ። የምትከበሪው በዚች ነው፣ በዚች ማለት ነው፣ በኢትዮጵያዊነትሽ እና ስራሽ፣ በስራሽ ትከበሪያለሽ። ከዚህ በተረፈ ማለት ነው፣ እዛ በተረፈ በምንሽ አይደለም። ስለዚህ ኢትዮጵያ ለዘላለም ትኑር። ሃይማኖታችን እግዚአብሔር ይጠብቅልን እዛው ራሱ። ስለዚህ እኛ ለከሌ እያገዝን አንዳንዴ ሰው ባናደርገው ፈጣሪያችን የበለጠ ጥሩ ነው ባይ ነኝ። ምክንያቱም ራሱ መልስ ስላለው እግዚአብሔርን ሰደቡት ብዬ አሁን እየየ ብል ከዚህ እኔ ምንም የምመልሰው የምጨምረው ከጥላቻ ውጪ ምንም ለፈጣሪ ግን ብነግረው ሳይውል ሳያድር መልሱን ያሳየኛል ማለት ነው። ስለዚህ እኔ ሰደባችሁት ወይ እንደዚህ ያደረጋችሁት ብዬ እኔ አልከራከርም። ከፈለጋችሁ የፈለጋችሁትን ማለት ትችላላችሁ። ግን ራሱ መልስ ስላለው ማለት ነው። ራሱ መልስ ስላለው እና መልካም ሁኑልኝ እባካችሁ። በተለይ ሴቶች፣ ወይኔ ወይኔ፣ በተለይ ሴቶች አበዳችሁ አበዳችሁ፣ እውነት እውነት አብዳችኋል። ስለዚህ ፈጣሪ ይቅር ይበላችሁ። ከእንደዚህ አይነት ከሃይማኖት ብጥብጥ ፈጣሪ ይሰውራችሁ። መጥፎ ነው። አትግቡ፣ ሃይማኖት ውስጥ አትግቡ። እውነት ምንም ነገር ይቅርባችሁ። ሃይማኖት ውስጥ የምትገቡ ከሆነ የምትጠቀሙበትን account በሙሉ delete ልታርጉና ቁጭ አድርጉት። ያላችሁ አማራጭ እሱና እሱ ብቻ ነው። ካልሆነ ግን እናንተም የበለጠ እኔ በሰራዋት ከኔ አንደበት በወጣችሁ ቃል የስንት ወገኖቼ መጽዋዕትነት እንደሚያስከፍል ስለማቅ እኔ በምንም ታምር በሃይማኖት ሃይማኖቴን እወዳለሁ፣ አከብራለሁ፣ የሰዎችንም አከብራለሁኝ ማለት ነው። ለመከበር የሰውንም ማክበር ገባችሁ አይደለም? ስለዚህ መከበር በከንፈር ይባላል። Bye.